ካናዳ ውስጥ ለመጣችሁ፣ ለመምጣት ላሰባችሁ
Single ተማሪ ሲሆን የትምህርት ቤቱን ያግዙታል፣ ብድርም offer ያደርጉታል። የ business course አለ፣ health course አለ፣ IT ኮርሶች አሉ። ለስራ ተመራጭ የሆኑ ኮርሶችን ነው እኛ የምንሰጠው። Even አሁን እንደውም አዲስ በመጣው የስራ እድል ራሱ መስጠት ጀምረዋል።
አንዳንድ ጊዜ ወጣት የሆኑ ልጆች በትምህርት ወይም ደግሞ በጉብኝት ይመጡና ጥገኝነት ይጠይቃሉ። ለእነሱስ የተለየ ነገር አለ?
የእነሱ opportunity ምን መሰለሽ፣ language በነፃ ነው። እንደገና ደግሞ ልጆቻቸውን ማስተማር ይችላል።
የእናንተ ፕሮግራም ካናዳ ላለ ብቻ ነው ወይስ
International student ኦችም አሉ? ሁሉም process የሚያልቀው በኦንላይን ነው ትምህርቱ። ከዛ ግን practice ምናምን ያለው ኮርስ ከሆነ መጥቶ ያንን practical ጨርሶ የሚሄድበትን መንገድ ያመቻቻል። Even ቋንቋ አላቅምና በጉልበት ነው መስራት የምፈልገው እንኳን ቢል electrician፣ ግንበኝነት አለ opportunity።
አሁን በኪዲ ኢትዮጵያ የ YouTube channel ውለታ ልጠይቅሽ ነው። ይህን የሚያዳምጡ በጣም የተቸገሩ ሰዎች ቀድመው comment ላይ የጻፉትን ምን ያህል ሰው ታግዥልኛለሽ?
እኔ limit አልሰጥሽም። አቅሙ ኖሮኝ መስራት እስከምችለው ድረስ I'm happy to assist anybody።
ሰላም፣ እንደምን ከርማችኋል? ኪዲ ነኝ ከካናዳ። ዛሬም በሌላ ዝግጅት ተመልሰናል። እንደሚታወቀው በተደጋጋሚ በእኛ ፕሮግራም ካናዳ ላይ አዲስ ሆነን ስንመጣ፣ በተለይ ለመምጣት ያሰብን ሰዎች ምን ማድረግ እንዳለብን፣ ምን አይነት ነገሮችን ማወቅ እንዳለብን በሰፊው ኢሚግሬሽን ዙሪያ ጨምሮ እንደምናነሳ ይታወቃል። ዛሬ ይዘን የመጣነው ፕሮግራም ደግሞ በተለይ ደግሞ እጅግ በጣም ጠቃሚ ካናዳ ውስጥ ለመጣችሁ፣ ለመምጣት ላሰባችሁ፣ በተለይ ደግሞ በትምህርት ዙሪያ እጅግ በጣም ጠቃሚ መረጃ ልትነግረን የምትችል እንግዳ ይዘንላችሁ መጥተናል። እስከ መጨረሻ አብራችሁ እንድትቆዩ በማለት እጠይቃለሁ። ለቤታችን አዲስ የሆናችሁ subscribe እንደ ሁልጊዜ ማድረግን አትርሱ። እንዲሁም ይህንን ቪዲዮ like አድርጉ ለማለት እወዳለሁኝ። በቅድሚያ እንኳን ደህና መጣሽ።
እንኳን ደህና ቆየሽኝ ኪዲዬ።
ፈቃደኛ ሆነሽ እንግዲህ ዛሬ ስለተገናኘን በጣም ደስ ብሎኛል። እንደተናገርኩት መግቢያ ላይ እጅግ በጣም ጠቃሚ ነገር ነው። እኔም ብዙ ጥያቄዎች ይኖሩኛል። በተለይ ደግሞ ለእኛ ማህበረሰብ፣ ለኢትዮጵያዊው፣ ለኤርትራዊው እጅግ በጣም ጠቃሚ ነገርም እየሰራሽ እንደሆነ በእውነት በአንቺ ፕሮግራም የተጠቀሙ ሰዎች ናቸው ጠቁመውኝ፣ ሌሎችም ሊጠቀሙ ይችላሉ እና ኪዲ እንግዳሽ ብታረጊያት ባሉኝ መሰረት ነው የተገናኘነው እና ፍቃድሽ ስለሆነ በእኔና በተመልካቾቼ ስም አመሰግናለሁ። እስቲ ለመግቢያ ያክል ስምሽን እስቲ በተወሰነ መልኩ ስለ ራስሽ አስተዋውቂ።
ስሜ ጋቢ ገብረ ማርያም ይባላል። አመጣጤ ከ East Africa ነው። የሁለቱም border ኢትዮጵያም ኤርትራም cross አድርጌ ብዙ challenge አይቼ በስፖንሰር ነው ወደዚህ ሀገር የመጣሁትኝ። ስፖንሰር አድርገውኝ ነው እንደመጣ ሁሉም አልጋ ባልጋ አልሆነልኝም። በጣም ወርደሽ የምትሰሪያቸውን ስራ ሳይቀር ብዙ ሰርቻለሁ። ከብዙ ሰዎች ጋር በየሄድኩበት እንዴት ነው ጥሩ ነገር ላይ መድረስ የሚቻለው? እንዴት ነው ቶሎ ብለን መለማመድ የምንችለው? አገሩን መረዳዳት የምንችለው? ብዙ አብዛኛው ማህበረሰብ በብዛት የምታዩ especially ከአፍሪካ የሚመጣው ብዙ knowledgeable አይደለም። Challenge ሆኖ ነው በ border በምን ብዙ ተሰቃይቶ ስለሚመጣ ቶሎ ብሎ ወደ knowledge አይደለም የሚሄደው። እንዴት አድርጌ ስራ አግኝቼ፣ እንዴት አድርጌ ገንዘብ አግኝቼ፣ እንዴት አድርጌ ቤተሰቤን ልለውጥ ነው። በዛ ለውጥ ግን ተምሮ ከጉልበት ስራ የተሻለ like ጭንቅላታችንን ማሰራት እንደሚቻል አያውቅም። ሁል ጊዜ የጉልበት ስራ ለዘላለም የምትሰሪው ስራ አይደለም። አንዳንድ ጊዜ ብዙ challenge አለው። ተጎድተው explain ማድረግ ባለመቻላቸው ብዙ benefit ኦችን ያጡ ሰዎች እንዳሉ አውቃለሁ። እና ሁል ጊዜ እዛ ቦታ ላይ ስሰራ ሁሌ የማስበው በቃ እንዴት ተምሬ እንዴት ነው ማህበረሰቡን ማገዝ የምችለው ሁሌ ነበር የማስበው። ምክንያቱም እኔ የነበረኝን challenge ስለማቅ፣ ከዛ ደግሞ ሁል ጊዜ አንቺ የተሻለ መሆን ትፈልጊያለሽ፣ የተሻለ ማሳየት፣ የተሻለ እድሉ ከተገኘ ጥሩ ነገር ላይ ሆነሽ ጥሩ ነገር ማድረግን የማይፈልግ ሰው የለም። Opportunity ነው ሊገድበው የሚችለው ብዬ ነው የማስበው። ከዛ በኋላ እንደመጣሁ ወደ አመት ከምናምን የሚሆን የመጀመሪያ ስራዬ ፋብሪካ ነበረ። ፋብሪካ ሰራ ነበረ። Position ኤ machine operator ነበረ። ከዛ በኋላ ደግሞ ወዲያው ጥሩ communication፣ ሁሉ ነገር ጥሩ ነገር ስለነበረኝ ከዛ ደግሞ ትንሽ የተሻለ ቦታ ብለው ወደ queue አስገቡኝ። ከዛ አደግኩ። አጋጣሚ እናቴን ለማየት travel አድርጌ ነበረ። እናቴን አይቼ በዛው እንትን አድርጌ ስመለስ፣ ወደዚህ ስመለስ ያንን ስራ ደግሜ መስራት አልፈለግኩም። ምክንያቱም በቃ እንዳልኩሽ ሴቶች ልጆች ሁል ጊዜ የጉልበት ስራ ሊሰሩ አይችሉም። በጣም ከባድ ነው። በዛ ላይ እኔ ደግሞ በትምህርትም ደህና ነኝ። እኔ ከሀገርም ስወጣ ወደ ዩኒቨርሲቲ ልገባ ብዬ ነው። ያ ነገር ውስጤ ስለነበረ እዚህ መጥቼ ደግሞ ተምሬ በቃ የማሻሽልበት መንገድ ነበር የምፈልገው። እንደ አጋጣሚ ደርሼ ስመጣ ቀለበት አድርጌ ነበር የመጣሁት። እርጉዝ ነበርኩኝ። እርጉዝ ሆነሽ ደግሞ እዛ ፋብሪካ እንትን ማለት አትችይም፣ ማለት በቃ ከባድ ነው ለመቀጠል። ከዛ በኋላ ልወልድ አካባቢ እንትን benefit ይሰጡሻል። የዛን benefit ቁጭ ብዬ ጊዜን waste ማድረግ አልፈለኩም። ስለዚህ በቃ እጠይቃለሁ፣ እንዴት ነው መማር የምንችለው? እንዴት ነው ማደግ የምንችለው? ተመልሼ እንደዚህ አይነት ስራ ላይ መስራት አልፈልግም። ምክንያቱም ራሴን update አድርጌ ሌሎቹ ያሉበት ቦታ ላይ መቀመጥ እፈልጋለሁ። ብዙ ሰዎች ጠይቃለሁ። Like የኛ ማህበረሰብ even ጥሩ ነገር የምትዩን ነገር I don't know አመጣጣችንም ይሁን ወይ ደግሞ ባህሪያችንም ያ የአመጣጣችንን ነገር ቀይሮት ይሁን አላውቅም። Honest ሆነው ሁሉንም detail brief አድርጎ የሚነግርሽ ሰው የለም። ማንበብ አለብሽ፣ ሚዲያዎችን መከታተል አለብሽ። ሰው እንዴት struggle እንደሚሆን፣ እንዴት ነው ትምህርት ማግኘት የሚቻለው። እዚህ ሀገር ቴክኖሎጂ ትንሽ የተራቀቀ ስለሆነ ሁሉንም ሚዲያ ላይ ታገኘዋለሽ። ምን ይጠቅምሻል፣ ምን አይጠቅምሽም፣ እንዴት ነው መማር የምትችይው፣ እንዴት ነው ማደግ የምትችይው፣ እንዴት ነው የተሻለ ስራ ራሱ apply አድርገሽ even መተሽ ራሱ ወዲያው ቶሎ ብለሽ ወደ ስራ ዓለም ለመግባት ትንሽ የሚዲያ እውቀት ያለው ሰው ቢሆን ብዙ challenge አይገጥመውም። ወዲያው ነው እንትን የሚለው። እና እኔ አጋጣሚ መጥቼም ስራ ለማግኘት አልተቸገርኩም። ወዲያው ነው የገባሁትኝ። በእኛ ጊዜ ትንሽ ይሻል ነበር። አሁን የከፋ ሆነ እንጂ።
ስንት ጊዜ ሆነሽ እንዴ ጌቢ ከመጣሽ?
አራተኛ ዓመቴን ጨረስኩ አሁን። ከዛ ወዲያው እንትን አልኩ፣ በቃ አይምሮዬ ላይ መማር አለብኝ፣ ብማር ነው የተሻለ ነገር ልሰራ የምችለው፣ ልለወጥ የምችለው፣ ላድግ የምችለው። እንደገና ደግሞ የኛ ማህበረሰብ ካለበት ትንሽ ወጣ ብለሽ ደግሞ ሰውንም ለማገዝ at least ትንሽ የተሻልሽ ሆነሽ መውጣት አለብሽ። ልክ ልወልድ አንድ ወር ከምናምን ሲቀረኝ፣ አንድ ወር ከ2 ሳምንት ሲቀረኝ ወጣሁኝ ማለት ነው። ከስራ maternity ሞልቼ ወጣሁ። ከዛ በዛች በአንድ ወር ከ2 ቀን ግን ቁጭ ሳይሆን በጣም ብዙ ነገር እየዞርኩ ያለው፣ እንዴት ነው መማር የምችለው? በየኮሌጁ opportunity አላቸው ወይ? ምን አይነት ትምህርት አላቸው? ብዙ ነገር አያለው። በኋላ ላይ አንድ ነጭ አብሮኝ የሚሰራ ነበርና ተሰብስበን ስናወራ እናንተ እኮ smart ናችሁ፣ እርስ በርሳችሁ እኮ ብትነጋገሩ community grow ማድረግ ትችላላችሁ። እናንተ መታችሁ ጉልበታችሁን ብቻ ነው የምትጠቀሙት። ለምንድነው ጭንቅላታችሁን እንደዚህ በማህበረሰብ ምናምን የማታሳድጉት? ሁል ጊዜ እንደዛ ሲለኝ አንድ ቀን ቁጭ አልኩና እስኪ እንደዚህ እንደዚህ ቦታ ገብቼ ብማር ያዋጣሻል የምትለው መንግስት ከፍሎልህ እራሱ cover አድርጎልህ መማር የሚቻልበት ነገር አለ። ቀስ ብለህ ወይ እየከፈልክም ቢሆን አሁን በብድር አስተምሮ እየሰራህ የምትከፍለው ነገር አለ ስለው፣ እንዴ አንቺ ልትወልጂ ትንሽ ነው የቀረሽ፣ almost ደርሰሻል። ከወለድሽ በኋላ ግን እዚህ ብዙ opportunity አለ። ባለቤትሽም እዚህ ስለሌለ የትምህርት እድል ምናምን የበለጠ እድል ይሰጣሉ። OSAP የሚባል አለ። OSAP ማለት በኦንታሪዮ Ontario Student Assistant Program ነው። ከዛ ልክ it depends your income፣ ከ single ጀምሮ እስከ ቤተሰብ አንድ ልጅ፣ ሁለት ልጅ፣ ሶስት ልጅ፣ አራት ልጅ፣ አምስት ልጅ ያላቸው like calculate የሚያደርጉልሽ ልክ depends ምን ያህል እቺ ሴትዮ ቁጭ ብላ ስትማር ይሄን ያህል cover ባረግላት ነገ ጠዋት ደግሞ የምሰጠኝ benefit ምን ያህል ነው ነው እነሱ የሚያስቡት። ምክንያቱም ቁጭ ብለሽ ሳትማሪ ከምታገለግያቸው ተምረሽ የተሻለ ነገር ብትሰጫቸው ይመርጣሉ። አሁን ለዛ ነው most of ኦንታሪዮ ደግሞ የስራ ቦታ ብዙ opportunity ያለው ነው። Like እንደ ቶሮንቶ፣ ብራምፕተን፣ ኪችነር አለ። ኦንታሪዮ ሰፋ ያለች ናት። ሃሚልተን ብዙ city ዎች አሉት እና ይሄ ሁሉም ሰው አጋጣሚ መጥቶ ስራ ደግሞ በደንብ የሚያገኝበት area እሱ ነው። ኦንታሪዮ ነው በብዛት የስራ እድልም ያለው፣ የመማር opportunity ደግሞ high የሆነው እዛ ነው። ለዛ ነው ከዛ ይሄን ይሄን ብታደርጊ እኮ እንደዚህ እንደዚህ ለውጥ አለው። Okay፣ የሚገርምሽ የዛኔ ልክ እንደወለድኩ በወሬ ነው ትምህርት የጀመርኩት። ከዛ በኋላ እንደምንም challenge አለ ምን አለ፣ health care ነበር መጀመሪያ ኮርስ የወሰድኩትና ከዛ ብዙ challenge አለ። ልጅ ይዘሽ አስቤዛ ስታረጊ ሰው ያስፈልግሻል። እንደገና ደግሞ ስትማሪ ልጅሽን take care የሚያደርግልሽ ያስፈልግሻል። እንደገና ደግሞ ፈተና exam ምናምን ሲኖርሽ ሰው ያስፈልግሻል። የዛኔ ብዙ እንደዚህ በጣም ከሰው የምቀራረበው ሰው አልነበረም። እንደገና ደግሞ ልክ እንትን እንዳልኩኝ አጋጣሚ ሆኖ እናቴን lose ያደረኩበት ጊዜ ነበርና በጣም ከባድ ጊዜ ነበር። ከምነግርሽ በላይ በጣም struggle ያደረኩበት ጊዜ ነው። እና ብዙ ዋጋ ከፍዬ እግዚአብሔር ረድቶኝ ደግሞ graduate ሳደርግ የማዕረግ ተመራቂ ነበርኩኝ። ከዛ በኋላ አጋጣሚ እዛ volunteer ሰራ ነበረ። ኮምፒውተር ላይ በጣም ጎበዝ ነበርኩኝ። ፋይናንስ ተምሬያለሁ። Back home እያለሁም ስለ ፋይናንስ ምናምን በደንብ አውቃለሁ እና የኮምፒውተር እውቀትም ብዙ ስለነበረኝ active ነኝ። ከብዙ ሰዎች ጋር ቶሎ ነው የምግባባው። በዛ ላይ አምስት አይነት ቋንቋ ነው የምናገረው። በዛ በዛ ትምህርት ቤቱ offer አደረገኝ እነሱ ጋር እንድሰራ ማለት ነው። ከዛ በኋላ ገባሁ፣ ስራውን እሰራለሁ። Update አድርጌ እንደገና በ business help የሚያደርገኝን ኮርሶች additional ወስጄ አሁን የምሰራው financial aid officer፣ የተማሪዎችን ፎርም መሙላት፣ እንዴት አድርገው ነው benefit ኡ ተጠቃሚ የሚሆኑት፣ ምን ያህል grant አላቸው፣ ምን ያህል ብድር አላቸው፣ ወደፊትስ እንዴት ነው መክፈል የሚችሉት፣ ይሄንን grant ሲባል grant ምን እንደሆነ ማወቅ አለባቸው። ምክንያቱም ብር ሲሰጥሽ የካናዳ መንግስት like ብዙ ደግሞ የሚጠብቀው አለ ካንቺ።
እንዴት አገኘሽው ይሄንን ስራው?
እኔ በጣም የምወደው ስራ ነው። በቃ እንዴት ልበልሽ፣ ህይወቴ ሙሉ ሰው ማገዝ ነበረ የኔ ህልሜ ማለት ነው። ይሄን ስራ በጣም እንደወደው ያደረገኝ በቃ ከሰዎች ጋር ትገናኝበታለሽ፣ ብዙ ሰዎች ታስደስቻለሽ ማለት ሳያውቅ ነው የሚመጣው የኛ ማህበረሰብ ብዬሻለሁ። ከነሱ የበለጠ አዋቂ ሆኜ ሳይሆን ያቺ ያገኘሻትን ደግሞ transfer ለማድረግ ሁል ጊዜ አጋጣሚዎችን ስታገኚ እኔም እደሰታለሁ፣ ያ ሰው ደግሞ የበለጠ ይጠቀማል። ሁል ጊዜ እኛ የበታች ሆነን መታየት አልወድም። በቃ እናንተ አፍሪካውያን ምናምን የሚለው ነገር ሁሌ የምናደድበት እንትን ስለሆነ ከዛ በቃ ለምንድን ነው ከተማርን እኛ ይሄን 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 ካወቃችሁ ይሄ ይሄ opportunity አለ፣ የማትችሉ ራሱ ከሆነ እንዴት አድርጋችሁ መማር እንዳለባችሁ like 24 ሰዓት ነው የምሰራው። የሚከፍሉኝ ሰዓቴ ሳይሆን እኔ ለሰው የምሰጠው ጊዜ ያስደስተኛል።
ስንት ጊዜ ሆነሽ ስራው ላይ?
3 ዓመት ከ6 ወር ሆነኝ almost።
Wow! ስለዚህ እንደመጣሽ ነው የጀመርሽው?
አመት ከ6 ወር ምናምን የሚሆን ፋብሪካ ያሳለፍኩት ጊዜ ነው። እዚህ ደግሞ ስራ ላይ በቃ ወዲያው እንደጨረስኩ maternity ጨርሼ 7 ወር ተምሬ graduate እንዳደረግኩ ደግሞ ይሄንን ስራ አገኘው ማለት ነው። Even graduate ሳላረግ በፊት ራሱ እንደ volunteer እሰራ ነበረ። ከዛ በኋላ ነው ልክ graduate ካረኩ በኋላ ወዲያው hire አደረጉኝ። ስራው ላይ ጠቅልዬ ገባሁ። 4 ዓመት ከ6 ወር ሆኖኛል። ያው አመት ከ6 ወር እዛ፣ እነሱ ጋር ደግሞ 3 ዓመት ሰራው ማለት ነው።
መልካም፣ እንግዲህ እስቲ አሁን በስራሽ ላይ እናተኩርና ለምን ይሄ ስራሽ እጅግ በጣም ብዙዎችን እየጠቀምሽ ነው። በተለይ ደግሞ የኢትዮጵያዊውን እና ኤርትራዊውን community ነፃ የትምህርት እድሎችን፣ የተለያዩ benefit ኦችን እንዲያገኙ የሚያደርግ ነው እና ስለ እሱ እንነጋገር እስቲ። ምንድን ነው ስራሽ? ግለጭልኝ እስቲ። ማለት ዋናው ኃላፊነት ላይ የተቀመጥሽበት ምንድን ነው ስራው?
ስራዬ financial aid officer ነው። Financial aid officer ማለት መተሽ አዲስ ነሽ እንበል፣ ልክ መጥቼ እኔ financial aid officer ነኝ ስልሽ አንቺን ላግዝሽ የምችለው ባለሽ document፣ ለምሳሌ አሁን ከ single ቢጀመር single ስትሆኚ single መሆንሽን የሚያረጋግጥ PR፣ social insurance number ሽን፣ እንደገና የባንክ detail ሽን፣ address ሽ፣ ኢሜይልሽ፣ ያ ሁሉ ነገር include ተደርጎ እዛ process ላይ ይገባና eligible ናት ወይስ eligible አይደለችም የሚለው ደግሞ ማለት ይፈቀድላታል ወይስ አይፈቀድላትም፣ ይገባታል ወይስ አይገባትም የሚለው process check የማድረጊያው process የሚያደርገው financial aid officer ነው። Like help እናደርጋቸዋለን። ያንን form በመሙላት ታግዣቸዋለሽ። ከዛ በኋላ eligible ከሆኑ እና document ኣቸው ካለፈ፣ ተቀባይነት ካገኘ ገንዘቡ ፈንድ ይደረግላቸዋል ማለት ነው። ገንዘቡ በሁለት አይነት መንገድ ነው የሚመጣው። አንደኛ grant አለው፣ ሁለተኛ ደግሞ ብድር አለው። አሁን ለምሳሌ አብዛኛው ማህበረሰብ single ተማሪ ሲሆን ሊጠቀም የሚችለው በ OSAP የትምህርት ቤቱን ያግዙታል አለው። እንደገና ደግሞ ብድርም offer ያደርጉታል። ሁለቱ ተደምሮ grant ና loan ተደምሮ የትምህርት ቤቱን ይወስዱና የቀረው ደግሞ እየሰራ መማር ይችላል ብለው expect ስለሚያደርጉ ያ ብድር እንደ ተጨማሪ መንቀሳቀሻ ቢያጣ እንኳን እንዳያቆም እንዲያደርገው help እንዲያደርገው ብለው ነው ያንን loan ጨምረው የሚሰጡሽ። Loan ኑ በ10 ዓመት የሚከፈል ነው። ባንዴ የምትከፊው አይደለም እና እንደኔ እንደኔ ጥሩ ነው ማለት በቃ ተምረሽ ለመቀየር ጥሩ process ነው።
ብድር በ loan መልክና እንደገና grant እንደሚሰጥ ነግረሽናል እና የሁለቱ different grant የሚባለው ያው ነፃ ብር ነው ብንለው ይገልጸዋል።
የማይመለስ።
አዎ፣ የማይመለስ ነፃ ለዚህ ለትምህርት ፈንድ የሚደረግ ነው። Loan ደግሞ በብድር መልክ የሚሰጥ ነው። እንግዲህ እሱን አንቺ ትገልጽልናለሽ። ምን ያህል interest አለው? Interest free ነው ወይ? ሌላው ደግሞ አንድ ላይ አድርገሽ እንድትነግሪን የምፈልገው loan ኑ ግዴታ ነው ወይ?
አይደለም። አሁን ለምሳሌ grant ሲሰጡሽ አሁን እንደየ it depends family size ስለሆነ calculate የሚያደርጉት ከ zero income ጀምሮ income ኣቸው high የሆኑ ሰዎችም አሉ። አሁን ለምሳሌ በጣም low income የሆነ single ተማሪ እና በጣም high income ያለው single ተማሪ እኩል አይደለም የሚወስደው ፈንድ ማለት ነው። Like እንደየ income ኡ የትምህርት ቤቱን ሸፍኖ በአከፋፈሉ በ10 ዓመት ስለሆነ ወለዱ ደግሞ ከ international bank የወረደ ነው። በጣም ለተማሪዎች ተብሎ እንዲማሩ support የሚደረግ ስለሆነ ብዙ high interest ያለው አይደለም። Low ነው interest ኡ። ከዛ grant ኡና loan ኑ ተደምሮ ከዛ በኋላ ከዛ አልፈልግም loan ኑን ካለ መማር ይችላል። ግን sometimes it depends እንደ income ሽ የሚሰጥሽ grant ትንሽ ከሆነ ከዛ ከራስሽ ልትጨምሪ ነው ማለት ነው። ያንን ኮርስ ለመጨረስ ከራስሽ ገንዘብ ከምትጨምሪ ይልቅ የሚመርጠው አብዛኛውን ጊዜ ያንን ብድሩን ወስዶ ጨምሮ ከዛ በኋላ በሚሰጠው opportunity ከፍሎ መመለስ ነው።
የፈለጉትን ትምህርት መማር ይችላሉ።
የፈለጉትን የ business course አለ፣ health course አለ፣ IT ኮርሶች አሉ። ለስራ ተመራጭ የሆኑ ኮርሶችን ነው እኛ የምንሰጠው። አብዛኛው ቢዝነስ እና health ላይ ነው የሚያተኩረው ትምህርቱና IT ላይ ነው። እነዛን ኮርሶች በሙሉ ወስደሽ even አሁን እንደውም አዲስ በመጣው የስራ እድል ራሱ career goal opportunity መስጠት ጀምረዋል በትምህርት ቤቱ ማለት ነው። እየፈለጉ ራሳቸው ለአንቺ ቅርብ የሆነ ቦታ ማገናኘት ራሱ እሱ ላይ እየሰሩ ነው እና ጥሩ አጋጣሚ ነው እሱም።
አሁን በጣም ሰዎች እየመጡ ስራ ካናዳ ውስጥ ስራ እየተቸገሩ ነው መግባት። ስለዚህ የእናንተ ፕሮግራም ምን ያህል ለአዲስ መጪዎች ምን ጠቃሚ ነው? ምንስ ያድርጉ?
እኔ በራሴ ማጋነን ካልሆነ almost ከ5,000 እስከ 6-7 ሺህ የሚሆን ሰው በእኔ የተማረ፣ በእኔ ያለፈ ሰው ነው። Especially በአሁን ሰዓት አስቢው፣ ሁለት ሶስት ልጆች ይዘው መጥተው ያለ ስራ ቁጭ ብሎ የቤት ኪራይ አይከፍልላቸውም መንግስት። ምክንያቱም ሲመጡ ስፖንሰር ተደርገው ነው የሚመጡት። ሰው አሁን አንዳንዴ ስፖንሰር ተደርጌ ስመጣ ያ ሰው እኔ ላይ ነው ብለሽ ነው አይደለም የምታመጪው። እኔ ላይ ስለሆነ ግን መማር አይችልም ማለት አይደለም። ምክንያቱም እኔ risk ኡን ወስጃለሁና እኔ ጋር መጥቶ አመት ድረስ ታስሮ እኔ ስራ ካላገኘ ያ ሰው እኔ ጋር ሆኖ ጊዜው ማጥፋት የለበትም። ምክንያቱም ሲያመጣሽ አንድ ሰው አዎ ይችልሻል፣ የሚችልሽ ገደብ አለው። ምግብሽን፣ የቤት ክራይ ምናምን የሚለውን ገንዘብ አስይዘው ስለሚያመጡ ያን ነገር cover የማድረግ የባለቤቱ ግዴታ ነው። ለትምህርት ግን መንግስት ነው የሚሸፍነው። ዛሬ ገብተሽ ነገ ጠዋት ትምህርት መጀመር ትችያለሽ።
ስፖንሰሩን የሚነካው ነገር የለም።
ምንም ነገር የለም። ብዙ ሰው የማይገባው ያ ስፖንሰር ሲያመጣ ምን ያህል ነው cover የሚያደርግልህ የሚለው living expenses የምትል part ስላለቻት፣ ይሄ ሰው እዚህ መጥቶ ከአመት በላይ ከሆነው ሙሉ በሙሉ ከጥገኝነት ወጥቷል ማለት ነው። ምክንያቱም ለአንድ አመት even government ም እኮ ስፖንሰር ሲያደርግሽ አንዳንድ ጊዜ አንድ አመት በላዩ ላይ ሆነሽ ግን ቋንቋ መማር ትችያለሽ። እንደገና ደግሞ እንዴት አድርገሽ ስራ ማግኘት እንደምትችይ ያሳዩሻል። እኛ ቀጥ ብለን መተን የእኛ ችግራችን ለስራም ለትምህርትም እንዴት እንደሆነ system ኡ ስለማናቅ አመት ሙሉ waste እናደርጋለን።
አንድ ሰው ስፖንሰር ተደርጎ ሲመጣ መማር ቢፈልግ እንደነገርሽን የሚያስፈልጉ ነገሮች አሉ። ለምሳሌ income tax ኡን ማየት ሊኖርባቸው ይችላል። የሚጠየቁ document ኦች ይኖራሉ። እነዚህ ልጆች ደግሞ አዲሶች ናቸው። ስለዚህ እነሱ ናቸው ወይስ ስፖንሰር ያደረጋቸው ሰዎች document ነው የሚጠየቀው?
የሚጠየቀው ራሱ ተማሪው እሱ ያለው document ነው። አሁን ለምሳሌ እንደነገርኩሽ single ሲሆን landing paper ኡ፣ income ኡ፣ አሁን በአብዛኛው ደግሞ አንዳንድ ጊዜ በጣም warning መስጠት የምፈልጋት part አለች። የ OSAP ተጠቃሚ ስትሆኚ especially አዲስ ለሚመጡ ሰዎች ማለት ነው። Background ኣችን ዜሮ ነው የሚሆነው። ምክንያቱም refugee ረግጠሽ ነው የምትመጪው፣ ስራ አይኖርሽም። ብትሰሪም ስራ እንደሰራሽ አድርገ አይደለም income ኣችን፣ income ም አትበዩ። አብዛኛው በ refugee ታግዞ ዜሮ ሆኖ ነው የሚመጣው እና እዚህ ሲመጣ zero income ሲል፣ zero income ብሎ ሲሞላ ያችን income verify እንድታደርጊላቸው ይፈልጋሉ government ኦች። ሁል ጊዜ ልንረሳት የማይገባው ከየትም ምጪ በምንም ለፊ zero income ለመሆን verify ማድረግ ይጠበቅብሻል። ምክንያቱም የት እንደነበርሽ፣ ምን ትሰሪ እንደነበረ detail ካላወቁ income ሽን ለመስጠት ይቸገራሉ።
እንዴት ነው የምታረጋግጭላቸው ታዲያ?
አለ፣ lawyer ኦች አሉ ይሄ በዚህ ዙሪያ የሚሰሩ። Refugee እንደሆነሽ እንትንሽ landing paper ሽ ራሱ ያሳያል። Social insurance number ሽ፣ እንደገና ደግሞ refugee የመሆንሽ የነበረው የሚያሳዩን document ይዘሽ ለዛ lawyer እኔ income አልነበረኝም፣ ስለዚህ affidavit እፈልጋለሁ። Affidavit ማለት supporting document ነው። Like በ lawyer ላይ እንትን ብለሽ እኔ ይሄን ይሄን ስራ አልሰራም ነበር፣ refugee ነበር የሚያግዘኝ። ስትመጪ፣ እዚህ አገር ስትመጪ የምትሰጪው status አለ፣ ዜሮ እንደነበርሽ ማረጋገጫ የሆኑ ማለት ነው። ለዛ ግን ጠቅላላ ደግሞ ማያያዣ የሚሆነው affidavit ከ lawyer ታሰሪና ብዙም አትጎጅም፣ ትንሽ ብር ናት። እሷን ባለማሰራት ግን ብዙ ሰዎች ገንዘባቸው ወደ ብድር የተቀየረባቸው አሉ። ምክንያቱም በአመት ውስጥ verify አድርጉ ይላል። እቺ ትንሽ process ናት ለእኛ የምትመስለን፣ ግን ምን ያህል ደግሞ የሰጠሽን የኔ ነው ብለሽ ተጠቅመሽ ብዙ ነገር እንትን ካደረግሽ በኋላ ተመልሶ ብድር ተቀየረ verify አለማድረግሽ ደግሞ ሲባል በጣም ያሳምማል። Like ማግኘት እየቻልሽ በማትረባ document ደግሞ lose የምታረጊው ይበልጣል ማለት ነው። ስለዚህ ልክ ሲያሰሩ አዲስ እንትኖች income ኣቸው verify ያልሆነ ያችን እንዳልኩሽ ያችን affidavit አሰርተው ከዛ ከ document ኣቸው ጋር attach አድርገው upload ያደርጋሉ። በአመት ውስጥ verify ማድረግ አለባቸው ማለት ነው። ከዛ በኋላ እሷን ተቀብለው ካሳለፉላቸው ብሩ ትክክለኛ የራሳቸው ነው፣ የተከፈለላቸው የሚገባቸው ነው ማለት ነው።
እናት ስትሆን ደግሞ ለምሳሌ ከአንቺ በፊት ያቀረብናት እንግዳችን ነበረች። እሷ ለምሳሌ መማር ትፈልጋለች፣ አዲስ ናት። ለምሳሌ ነው የምልሽ፣ አሁን እየተማረች ነው። አዲስ ሆና ግን ባሏ ይሰራል፣ ባሏ ስራ ይሰራል። እሷ ግን እየሰራች አይደለም፣ ልጆች አሏት፣ ስራ ማግኘት አልቻለችም። ስለዚህ ትምህርት መማር ብትፈልግ ምን አይነት benefit ነው የምታገኘው? እንደዚህ አይነት
አለ። አሁን እንደነገርኩሽ ሲሰሩት ሂሳቡን ባልና ሚስት ሰርተው ልጆቻቸው like number of kids ከ11 ዓመት በታች እና ከ11 ዓመት በላይ የሚል ህግ አለ። ከ11 ዓመት በታች still ያ ህፃን care ይፈልጋል፣ የ daycare ያስፈልገዋል፣ ተመሳሳይ ወጪዎች ይፈልጋል ብለው ነው calculate የሚሰሩት። ከ11 ዓመት በላይ ሲሆኑ ደግሞ at least ራሱን take care ያደርጋል፣ ቤት መቀመጥ ይችላል። ስለዚህ የ daycare አያስፈልገውም ብለው በሁለት ነው የሚከፍሉት የልጅ ማለት ነው። እንደገና ከ18 ዓመት በላይ ሲሆን ደግሞ still ቤተሰብ ላይ ሆኖ የሚማር ተማሪ አለ። እሱም እንደዛ ራሱን take care ያደርጋል፣ ግን የ daycare ምናምን የሚባሉ ወጪዎች ለሱ አይነኩትም ማለት ነው። አሁን እንዳልኩሽ ባለቤቴ ወይም ባለቤቷ income ኡ high ነው አደለ? ከዛ የእሱ income ግን ለቤተሰቡ ሲበተን እሷ ዜሮ ስለሆነች ልጆቹም ከሱ ነው የሚወስዱት። ማለት እሱ ነው እንትን የሚያደርገው ማለት ነው። ስለዚህ እሷ እየሰራች ብትሆን አቁማ ነው፣ ትስራም አትስራም ስራ አልነበራትም፣ ግን ደግሞ ብትሰራ ብለው ነው እንትን የሚያደርጉት። ብትሰራ ምን ያህል benefit ታመጣና ቤተሰቡ ሙሉ ሆኖ ያንን ወጫቸውን cover ሆኖ struggle ሆኖ ማለፍ ይችላሉ ነው። ከዛ በዛ ሂሳብ ስለሚሰሩት እሷን affect የሚያደርጋት የለም። ምክንያቱም still እየሰራች አይደለም፣ ልጆች አሏት። ሁለተኛ ጊዜዋን waste አታረገውም። የትምህርት ቤት ይከፍልላታል። ለልጆቿ የሚያስፈልገው ወጪ የእሱም ይደመርና ለዚህ ቤተሰብ ምን ያህል ተጨማሪ ቢጨመርለት ሙሉ ሆና እሷ successful ሆና ትጨርሳለች ነው ትምህርቷ። Especially እንደውም ብዙ ተጠቃሚዎች ናቸው የምለው ልጆች ያሏቸው እናቶች ወይም እናትየው እየሰራች አባትየው ስራ የሌለው ሲሆኑ በደንብ ያግዛል። እንትኑ መንግስት ራሱ በጣም እንትን ይላል፣ support ያደርጋል።
አንዳንድ ጊዜ ወጣት የሆኑ ልጆች በትምህርት ወይም ደግሞ በጉብኝት ይመጡና ጥገኝነት ይጠይቃሉ። ለእነሱስ የተለየ ነገር አለ?
እንደየ case ኣቸው ነው። አሁን ቋንቋ for free ነው። ማንም ሰው በ border መጥቶ ተቀበሉትም አልተቀበሉትም ቤተሰብም ይዞ ልጆች ይዞ refugee ሲሆን ልጆቹን ማስተማር ይችላል። Still በነፃ ነው። አንዳንድ ድጋፍ የሚያስፈልገውንም ያግዟቸዋል፣ እንደ case worker ሽ ማለት ነው። ከዛ በኋላ ከተቀበሉሽ በኋላ ልክ case ሽን አውቀው case ሽን appeal አድርገናል፣ በቃ ተቀብለንሻል፣ አሳማኝ ነው፣ ስለዚህ ካናዳ ላይ ለመኖር PR ያስፈልግሻል ብለው PR ሽን እስኪሰጡሽ ያለው process አሁን notice of decision እንዳልኩሽ ለምሳሌ የመጣሽበት የፖለቲካ case ሊሆን ይችላል፣ ወይ ደግሞ በ family case አንቺን ሊያጠቃ የሚፈልግ ከዛ ሰው ሸሽተሽ መተሽ ሊሆን ይችላል። ብቻ case ኣችን እንደየአመጣጣችን ይለያያል አይደለ? ከዛ ግን case ሽን አይተው ወዲያው PR አይሰጡሽም። Notice of decision የምትባላለች claim ሽን accept አድርገነዋል፣ ግን በደንብ እንትን እስከምትባይ ድረስ ግን wait ትባያለሽ። እንደዛ ሆነሽ ግን already accept ስላደረጉሽ እሱም እንድትማሪ ይፈቀድልሻል። Work permit፣ social insurance number ወዲያው ነው የሚሰጡት። ምክንያቱም ማንም ሰው መጥቶ ቁጭ ከሚል እየሰራ ከሆነ ተቀባይነት ካገኘ ይቀመጣል። ካልሆነ ደግሞ at least ራሱን እየሰራ በ work permit መንቀሳቀስ ይችላል።
PR ካላቸው እኩል benefit አላቸው። እነዚህ ገና
ያን notice of decision ያለው ሰው like PR አለው ተብሎ ነው የሚያስበው። በቃ already ችግሩን ተቀብለው በቃ ልክ ነህ፣ አንተ ያልከው ልክ ነህ፣ ስለዚህ PR ታገኛለህ ማለት ነው። Notice of decision ማለት claim ኡን accept አድርጓል፣ እኔ የመጣሁበት መንገድ ልመለስበትም አልችለው ነው በቃ ብለው የሰጠሽው case ተቀባይነት ሲያገኝ PR ባይሰጡሽም ያችን notice of decision ነጯን ወረቀት claim ሽን ተቀብለነዋል ብለው ሲሰጡሽ ያቺ የምትሰጥ አብራ temporary SIN አለች፣ social insurance number ማለት ነው። እስከ PR እስከምትሆኝ ድረስ ያችኛዋ ለ claim ሽ ማረጋገጫ ናት። ከዛ በሱ የፈለጉትን benefit ማግኘት ይችላል።
ከዛ በፊትስ ያሉት?
የእነሱ opportunity ምን መሰለሽ፣ language በነፃ ነው። እንደገና ደግሞ ልጆቻቸውን ማስተማር ይችላል። ይሄ ነው benefit ኡ።
ለምሳሌ አንድ ሰው nursing መማር ቢፈልግ ግዴታ accept መደረግ አለበት ማለት ነው።
Yeah፣ ካልኩሽ ከነዚህ ወረቀቶች ውስጥ at least አንዱ ያለው ማለት ነው። ወይ notice of decision claim ኡን ተቀባይነት አግኝቶ ወደ PR እየሄደ ነው፣ or PR ተፈቅዶለት ተሰጥቶታል ማለት ነው። ወይ ደግሞ citizen ም ነው። አንዳንዶቹ እንደውም even የሚገርምሽ citizen የሆኑና ወይ አባትየው ወይ እናትየው ከስራ ይቀነሳሉ። ስራ አንዳንድ ጊዜ lay down ይሆንና ያወጧቸዋል። አሁን citizen ስትሆን እኮ ምንም ነገር ጥቅም የለህም Yeah፣ በቃ citizen ስለሆንክ ምንም እነሱ ለ refugee ለስደተኛ ምናምን ነው እንጂ citizen የሆነ ሰው ለመውጣት ብቻ ነው benefit ኡ ምናምን ይሉሻል።
Yeah ይባላል።
No፣ እንደዛ አይደለም። ከሁሉም እኩል ነው። Like አሰራሩ በ OSAP citizen ም ሁኚ፣ PR ም ሁኚ፣ notice of decision ም ሁኚ ጥቅሙ እኩል ነው፣ አይለያይም ማለት ነው።
እንደ income ሽ ነው።
Yeah፣ based on income ሽ ነው። እንደገና ደግሞ ያው እንዳልኩሽ it depends of your kid ነው calculate የሚሰራው። አንድ ልጅ ያለው እና ስድስት ልጅ ያለው እኩል አያገኝም። አንድ ልጅ ያለው በዛች አንድ ልጅ ባለችው እናቱ ዜሮ ናት፣ እሷም እሱም ዜሮ፣ ህፃኑም ያው ህፃን ነው። ስለዚህ ሲሰራ በሶስት number of weeks ነው የምትማረው ኮርስ። የ6 ወር ከሆነ 6 ወር ስንት ሳምንት ይሆናል ነው። ከዛ በ family size የሚሰጡት ቁጥር አለ። በዚህ ዓመት አሁን ለምሳሌ 110 ከሆነ ያቺ 110 በአንድ ሰው የምትባዛ ከሆነ ሶስት ሰው ካለሽ 330 ትሆናለች ማለት ነው። 330ዋ in number of weeks የምትወስጂው ኮርስ ለ52 ሳምንት ሊሆን ይችላል፣ 40 ሳምንት ሊሆን ይችላል፣ 30 ሳምንት ሊሆን ይችላል። ከዛ በዛ ተሰርቶ የ daycare የሚሰጥሽ ከሆነ የ daycare ይጨመራል። ከዛ ተጓዳኝ ጥቅሞች የሚሉት አሉ እነሱ እሱን calculate አድርገው ከዛ በኋላ ነው grant ና loan ብለው የሚከፍሉት ማለት ነው።
የእናንተ ፕሮግራም ካናዳ ላለ ብቻ ነው ወይስ?
International student ኦችም አሉ። በውጭ ሆነው የሚማሩ ተማሪዎች international student ኦችንም እናግዛለን።
ከውጭ ሆነው ስትይ ከአገራቸው እያሉ?
Yeah፣ እንደዛ ሆነው like በ online ማለት ነው የሚሰጠው።
እድሉ እንዴት ነው የሚገኘው?
ሁሉም process የሚያልቀው በኦንላይን ነው ትምህርቱ የርቀት ትምህርት ስለሆነ። ከዛ ግን practice ምናምን ያለው ኮርስ ከሆነ ግን እንትን ሰጥቷቸው ከዛ በኋላ መጥተው finish አድርገው የሚሄዱበት መንገድ ያመቻቻል።
Wow፣ ወደ ካናዳ መጥተው practical ካለው?
Practical ካለው መጥቶ ያንን practical ጨርሶ የሚሄድበትን መንገድ ያመቻቻል። It depends እንደ የሚወስደው ኮርስ አይነት ማለት ነው።
እንዴት ነው ይሄንን ታዲያ እድል link አለው ቤት በኩል?
Yeah፣ አለው። Academy of Learning ብለሽ ስትገቢ የትምህርት ቤታችን ስም Academy of Learning Career College ነው የሚባለው። We have around seven branches አለው በኦንታሪዮ። Website ላይ ገብተሽ ሁሉንም detail ምን አይነት ትምህርቶች እንዳሉ፣ ምንድን ነው ያንን ትምህርት በመማር ምኑ የት ሄደሽ ትሰሪያለሽ፣ እንዴት ነው የምትጠቀሚው፣ career ማግኘት የምትችይው እንዴት ነው እና ሁሉንም guide ያደርጋል። እንዴት ነው international student ኦች either እኛ ጋር መጥተው ተጠቃሚ መሆን የሚችሉት ራሱ የሚለው ሁሉም አለው website ኡ ላይ።
መልካም፣ website ኡን ከታች እናስቀምጥላቸዋለን። አሁን ወደ አንቺ እናተኩርና በጣም ብዙ ሰዎችን እንደረዳሽ፣ ከ5,000 እስከ 6,000 የሚሆኑ፣ ያው በትክክል ቁጥሩን ባታቂውም ግን በግምት ይሄን የሚያክል ብዛት ያለው ሰዎችን በዚህ አጭር ጊዜ ውስጥ መርዳት እንደቻልሽ ነግረሽናል። እነዚህን ሁሉ ሰዎች እንዴት አግኝተውሽ ነው ልትረጃቸው የቻልሽ?
እንዳልኩሽ ሰባት branch አለን። ቶሮንቶ አለ፣ ብራምፕተን አለ፣ ኪችነር አለ፣ ኖርዝ ዮርክ አለ፣ ሃሚልተን አለ። እዛ ውስጥ አብዛኛው የኛ ተናጋሪዎች ሲሆኑ ኢትዮጵያውያን፣ ኤርትራውያን እና especially ደግሞ አረቦች ሲሆኑ ነው ወደኛ የሚልኳቸው። እኔ ጋር ሁሉንም እሞላለሁ by the way፣ ግን especially ደግሞ እነሱ ለመሙላት በጣም የሚቸገሩባቸውን የቋንቋ difficulty ሲመጣባቸው ወደኛ ነው የሚልኳቸው።
በስፖንሰር የመጣ እንዳልሽው ሰው ላይ እየተቀመጠ መማር የሚችል፣ የእናንተን የጠየቃችሁትን የሚያሟላ፣ ገንዘቡን ሲፈቅዱለት ብድሩን ለምሳሌ ለቤት ኪራይ፣ bill ለመክፈል፣ ለትራንስፖርት፣ ለመኖሪያ የሚሆን የሚያበድሩት ብድር አለ ወይስ ለትምህርት ብቻ ነው? ለምን ምን እየበላ ሊማር ይችላል?
Single ሲሆን offer ያደርጉታል። እንደ የትምህርቱ ርዝመት 8,000 ጀምሮ እስከ አስራ ምናምን ሺህ ድረስ ይደርሳል የሚሰጡሽ እንደምትወስጂው ኮርስ ማለት ነው። ከዛ ያ ብድር እየተማረ እንደገና ደግሞ ራሱን ደግሞ ወጥቶ part time እየሰራ cover ማድረግ ይችላል ነው የነሱ። ይሄ OSAP ሲመሰረት የዛኔ በነበረው እነሱ በቃ የሚያስቡት ስራ የለም አይደለም። አሁን ያለው deflation ያመጣው ነው እንጂ በፊት እነሱ ይሄን OSAP ሲመሰረት የነበረ ጊዜ single እየተማረ ስራ አይጠፋም፣ እየተማረ እንደገና ይሄ ደግሞ part time ስለሚሆን የሚሰራው ስራ እየተማረ ስለሆነ ብለው እንደ ተጨማሪ የሚሰጡት ብድር ነው። Of course ያግዘዋል። ምክንያቱም ከዜሮ የሆነ ነገር ሰጥቶሽ at least የቤት ኪራይ ሙሉ በሙሉ ባይሆንም እንደ መጨመሪያ ሆኖ የትምህርት ቤቱን cover አድርጎ የተረፈው ደግሞ በዛች በምትሄጅባት challenge ያግዛል ብለው ነው የሚያስቡት ማለት ነው። እንደኔ እኔ ስገባ የዛኔ income ኤ high ነበረ። ልጅ ቢኖረኝም income ሽ high ሲሆንም ራሱ cover የሚያደርጉልሽ እኩል አይደለም፣ ይቀንሳል ማለቴ ነው። ግን ሁል ጊዜ ማየት ያለብን የተወሰነ ካገዙን እና cover ከተደረገልኝ የነገ ጠዋቴ ነው የሚያሳስበኝ። ምክንያቱም ነገ ጠዋት ዛሬ ስራ ያጣሁት ባለመማሬ ነው። ጽዳትም እኮ ለመቀጠር አሁን በደንብ መናገር አለብሽ፣ explain ማድረግ አለብሽ። ግዴታም ደግሞ ምንም decide የሌለው ነው፣ መማር አለብሽ፣ መማር አለብሽ ነው እንደኔ። Even ም እየሰራሽ ቢሆን ዋጋ ከፍለሽ መመሳሰል መቻል አለብሽ። Like 10 ዓመት ተቀምጬ ምንም መናገር ሳልችል የምወጣበት opportunity ድሮ ነበረ። ድሮ ፋብሪካ ሄደሽ በቃ ሳትናገሪ የምትሰሪያቸው በምልክት እያሳዩሽ የምትሰሪው ስራ ዛሬ የለም። በቃ completely የለም። Update አድርገሽ ተምረሽ የምትናገሪው at least የሚናገር ነው የሚለው። ስለዚህ መቶም ስራ እድል ቢያገኝም የኛ ሰው እንደ ትልቅ እንትን ድጋፍ አድርጌ መስጠት የምፈልገው ቋንቋ መማር አለብን። ምክንያቱም እየከፋ ነው እንጂ የሚመጣው እየተሻለ የሚመጣ ጊዜ የለም።
ስራ የማጣቱ ትልቁ ለእኛ society የቋንቋ ችግር ነው ብለሽ ታምኛለሽ?
እኔ እንደዛ ነው የምለው። አንዳንድ ጊዜ በዚህ በምርጫ በምን በምን down ይሆንና shut down ሆኖ ቤት አድርገው እየከፈሉሽ የምትቀመጭበት ጊዜ እኮ አለ። ያም ስትቀመጭም መርጠው ወደ ቤትሽ የሚያስቀምጡት መጀመሪያ ተመራጭ ለ lay off ም እኮ የማይችለው ነው፣ መናገርና በደንብ explain ማድረግ የማይችለው ነው ተመርጦ የሚወጣው። ለምን ህንዶች ቤታቸው አይቀመጡም? ለምን ኔፓሎች ቤታቸው አይቀመጡም?
እርስ በርሳችን ስለማንረዳዳ ነው ሊል የሚችል ሰው አለ። በዛስ ምን ትያለሽ? ህንዶቹ እርስ በርስ
ስለሚረዳዱ። በጣም ትክክል ነው። Even እኔ ባለሁበት area በፊትም ነግሬሻለሁ፣ company ሰራ ነበረ እና አንድ ህንድ ገባ ማለት 10 15 ሰው ህንድ ከኋላ ቀስ በቀስ ይገባል ማለት። ምክንያቱም ይሄ እኮ እንደዚህ ያደርጋል፣ ይሄ ደግሞ ይጠቅማችኋል፣ ይሄ ደግሞ በዚህ ብታደርጉት። የእኛ ሰው ግን አንድ አበሻ ገብቶ እየሰራ ሌላ አበሻ የሚመጣ ከሆነ እሱን የምናስወጣው ነው የሚመስል። እኔ ከታዘብኩት ያው አለመማራችን ብዙ ነገር እንደሚያሳጣን ነው እንደኔ የሚገባኝ። ምክንያቱም አሁን እኔ መጥቼ ቋንቋ ስለምችል ነው እኔ 4 ቀን አልተቀመጥኩም። የዛኔ አንቺ እንዳልሽው crisis ኡ የጀመረበት ሰዓት ነው። ግን እኔ ካናዳ ገብቼ 4-5 ቀን ነው የተቀመጥኩት። ከዛ ወዲያው ነው ለ interview የተጠራሁት፣ እንደ እድል ሆኖ ማለት ነው።
በፕሮግራማችሁ ላይ በአሁን ሰዓት ያሉ ነፃ እድሎች ካሉ ይሄንን ለሚያዳምጡ ወይም በመላው ካናዳ ነው ወይም ደግሞ እስቲ ቦታው ለምሳሌ እዚህ እኔ የምኖርበት ከተማ እየኖሩ ወይም ሌላ ከተማ እየኖሩ ይሄን እድል ሰምተው እናንተ ጋር መተን በቃ move አድርገን መጠቀም እንችላለን የሚሉ ካሉ፣ ነፃ እድሎች ካሉ እስቲ ንገሪን።
የትምህርት እድል በሙሉ ካናዳ free ነው። Free ነው ስልሽ ደግሞ 100% free ነው ማለት ሳይሆን support አለ። በቃ even አንዳንድ ጊዜ መክፈል አልችልም ስትይ ራሱ situation ሽ ታይቶ minus የሚደረግበትም opportunity አለ። አንዳንድ ጊዜ situation ሽን ይረዳሉ። በቃ ምን ማድረግ አለብሽ፣ እንዴት ነው ማደግ የምትችይው፣ even ምግብ ቤት እንደዚህ እንደዚህ ችግር አለብኝ መክፈል አልችልም ራሱ ስትይ የት ሄደሽ መታገዝ እንደማንችል ስለማናቅ ነው እንጂ አለ opportunity፣ በደንብ ያግዛሉ። ግን ያንን አሁን እንዳልኩሽ guide የሚያደርገን ሰው ያስፈልጋል።
ይሄን ቢማሩ ብለሽ የምትጠቁሚው ነገር ካለ?
ካናዳ most of የኢንተርኔት ስራ ነው የሚበዛው። ማለት አብዛኛው የምትሰሪው በኢንተርኔት ነው። Like የኮምፒውተር system ያለበት ስለሆነ አብዛኛው background ኡ አሁን ቢዝነስም አሁን ለምሳሌ እንደዚህ የ tax መሙላት፣ ፎርሞችን መሙላት፣ accountant ስትሆኚ ይሄ አሁን ስራ የማይጠፋበት field ነው። እንደገና ደግሞ IT እሱ ላይ ራሱ በጣም ሰው ይፈልጋሉ። ምክንያቱም እያንዳንዷ ነገር በኮምፒውተር ነው እየተሰራች ያለችው። የጉልበት ስራ ከመቀጠር ይልቅ ተምረሽ የተሻለ የኮምፒውተር እውቀት ከያዝሽ at least ከባዶ አንድ ነሽ ማለት ስራ አታጭም። ባንክ ላይ ያሉ ኢንሹራንስ ወረቀት መሙላት አጥተው opportunity የሚሰጡ፣ የስራ እድል የሚወጣ ሰው የማይገባባቸው ኮርሶች፣ እንደገና አሁን እንደነገርኩሽ accountant፣ HR ለመሆን፣ business administration፣ payroll and accounting፣ like አሁን እንደዚህ በ health ላይ ራሱ እንደ PSW፣ እንደገና ደግሞ home care፣ home inspection፣ especially ደግሞ home inspection ተማሪ wise ከሆነ ሁለቱንም መስራት ይችላል። Physical ይሰራል፣ ሲብስበት የ physical ላይ ይወርዳል። ካልሆነ ደግሞ ቀጥሮ ራሱ እንደዚህ በ group ምናምን ቀጥረው ራሱ ቤቶችን ብዙ መስራት ይፈልጋሉ። ካናዳ ውስጥ አይተሽ ከሆነ ከሚሰራ ካለው ቤት የሌለው ይበልጣል እና መስራት ይፈልጋሉ። Even በራስሽ እንደዚህ ተደራጅተን መጥተን እንደዚህ ወስደን እንደዚህ መስራት እንችላለን ስትይ ቢዝነስ ራሱ offer ያደርጉሻል፣ ገንዘብ ያግዛል። ብዙ ባይሆን Yeah፣ እና እንደዛ ወጥቶ ከባዶ home inspection አሁን እንደነገርኩሽ የቢዝነስ ኮርሶች ላይ ራሱ focus አድርጎ ቢማር እንሻላለን እንጂ አንከፋም።
እንደሱ ያደርጋሉ ህንዶች። መልካም። ስለዚህ አሁን ምናልባት የጠቀስሻቸው ትንሽ ምናልባት የ background ትንሽ education ያላቸው ወይም ደግሞ ትንሽ የትምህርት ያላቸው ሊሆን ይችላል። እንደምታውቂው ደግሞ ምንም ቋንቋ የማይችሉ፣ ብዙም ልምድ የሌላቸው፣ እንደው የተገኘውን ስራ ፈልጉልን የሚሉ ደግሞ I know ቋንቋ መማር አለባቸው። ግን ለመስራት ደግሞ ምን አይነት አሁን እንዳልሽው ለምሳሌ home care የተለያዩ ነገሮች ብለሻል እና እነሱ ምናልባት የተወሰነ ቋንቋ ሊያስፈልጋቸው ይችላል። ሌሎች እስቲ የምትነግሪን?
አለ። አሁን plumbing ራሱ electrician ቋንቋ አይጠይቅም።
ማለት ቋንቋ አይጠይቅም ስልሽ like እንዳለ ሆኖ ግን እንደዚህ እንደ health ላይ explain እንደምታደርጊው አይደለም። Like test ያደርጉሻል፣ ከዛ ስራ አታጭበትም። ይሄ ቧንቧ መገጣጠም፣ እንደገና sink ምናምን፣ even የሚገርምሽ even የጋራጅ መካኒክ ለመሆን በነፃ ያስተምራል አገሩ። በነፃ ነው የምትማሪው።
አለ እድሉ እናንተ ጋራ?
Yeah፣ አዎ፣ ኦንታሪዮ አለ። ከፍሎልሽ ነው የምትማሪው። የሚገርምሽ even single ም ስትሆኚ ይሄ አሁን እንዳልኩሽ cover አድርጎ ያስተምርሻል። ስለዚህ ወረቀት ሳይኖርሽ ተቀጥረሽ ስትሰሪ እና ወረቀት ሲኖርሽ የሚከፈለው ብር ልክ አይደለም። At least የተሻለ ነውና ለእድገት ቅርብ ነው የምትሆኙ። የስራ ልምድ የሚባል ነገር አይጠይቁሽም። ምክንያቱም ወረቀት አለሽ። ዝም ብሎ መቶ በልምድ ቧንቧ ግጠምልኝ ከምትዩ እዚህ ሀገር እኔ ይሄ ይሄ እኮ አድርጌያለሁ ብሎ በ company ተቀጥሮ በ company የሚመጣ ሰው ተከብሮ ነው የሚሰራው። በግልሽ ስትሰሪና company ሲልክሽ እኩል አይደለም፣ የሚከፍሉሽም እኩል አይደለም። እና አለ opportunity። Even ቋንቋ አላቅምና እኔ በጉልበት ነው መስራት የምፈልገው እንኳን ቢል አሁን እንዳልኩሽ የቤት ልማት like ግንበኝነት ምናምን እንደምንለው አገር ቤት አለ opportunity።
መልካም፣ website ኡ እናስቀምጥላቸዋለን። አሁን በኪዲ ኢትዮጵያ የ YouTube channel ውለታ ልጠይቅሽ ነው። በጣም ብዙ አዲስ ሰዎች ይህን ስለሚመለከቱ አንቺ ቁጥሩን ትወስኛለሽ፣ ግን ከፈለግሽው ከአንድም ጀምሮ የተወሰነ ይሄን የሚያዳምጡ በጣም የተቸገሩ ሰዎች ቀድመው comment ላይ የጻፉትን ምን ያህል ሰው ታግዥልኛለሽ?
ኧረ እኔ limit አልሰጥሽም። ሁልጊዜ በሬ ክፍት ነው። አቅሙ ኖሮኝ መስራት እስከምችለው ድረስ I'm happy to assist anybody።
በጣም አመሰግናለሁ ጋቢ። በጣም ለፕሮግራማችን ታስፈልጊናለሽ። ይሄ የመጀመሪያ አይደለም። በተለያየ ያው መጀመሪያ ስለተገናኘን ነው፣ ያው ከራስሽን መነሳት ስላለብን ነው። ግን ይሄ በጣም important ፕሮግራም ነው እና በተለይ ደግሞ አዳዲስ እድሎች ሲመጡ ለተመልካቾች ይሄ እድል መጥቷል እና ኑና ተማሩ፣ ስራም ያስቀጥራችኋል እያልሽ በየጊዜው ብቅ ብትይ በጣም
Yeah, I'm happy እሱንም ለማድረግ promise። ምክንያቱም እኔ ነገርኩሽ like ቢመቻችልኝ እና ብዙ ነገር ብዙ ሰዎች ጋር connect ማድረግ ብችል፣ አሁን ያለበት ሰዓትና የሰው ጭንቅላት በጣም መታገዝ ያለበት ሰዓት ነው። አይተሽ ብለሽ የምትሄጂው አይደለም። የሚገርምሽ እዚህ ኦንታሪዮ ላይ ወጥተው በረንዳ ራሱ የሚያድሩ በቃ ከቤተሰብ እንደዚህ እንደዚህ ለማለት ብሎ ወጣቱ በጣም ያሳዝንሻል።
መረጃ ካለማወቅ ነው ብለሽ ታስቢያለሽ?
አንደኛም መረጃ ካለማወቅ ነው። ምክንያቱም አልኩሽ አሁን እንደነገርኩሽ ካናዳ ላይ አልበላም ምበላው የለኝምና እንዳልሞት እርዱኝ ብትይ የማያግዝሽ ቦታ የለም አለ። በቃ ቦታውን አለማወቁ ነው እንጂ አሁን Ontario Work ራሱ የሚባል አለ። ስራ እየሰራሽ ቆይተሽ ተጎዳሽ፣ ያ የጉዳትሽ መጠን እስከዚህ እስከዚህ ብለው ከዛ በኋላ long ሲሆን በቃ እኛ እስከዚህ ድረስ ነበርና ይሄንን በኋላ አንቺ እኛ ጋር መስራት አትችይም አቅሙ የለሽም ሲሉሽ ራሱ የእድሜ ልክ ተብሎ እኮ መንግስት ያግዛል። የእድሜ ልክ disability ተብሎ disable ሆኖ በቃ እኔ አትችልም disable ሆኖኛል ብሎ ቤተሰቡ ላይ የሚኖር አለ። ያ ግን ወጥቶ እኔ disable ነኝ መስራት አልችልም ካለ ግን የሚታገዝበት መንገድ አለ። ምክንያቱም በቃ ይሄ long term disability ነው፣ ሊታገዝ አይችልም። ስለዚህ Ontario Work ደግሞ ላለው ብቻ አይደለም የሚያግዘው፣ ለሌለውም ያግዛል። እና እንደምንፈልገው ገንዘብ መጠበቅ ሳይሆን at least ግን ራሴን save የማደርግበት፣ በቃ የከፋ ደረጃ ላይ እንዳልወድቅ save የማደርግበት አላጣም።
Welfare እና Ontario Work ልዩነቱ ምንድን ነው?
አንድ ናቸው። Ontario Work ነው cover የሚያደርገው እኮ welfare። ኦንታሪዮ ስልሽ አሁን welfare በየ city ው አለ። በሙሉ ካናዳ welfare የሌለበት የለም። አዲስ መተሽ ካናዳ ላይ ስትገቢ ምግብ ያስፈልግሻል፣ ልብስ ያስፈልግሻል፣ መንቀሳቀሻ ያስፈልግሻል። Human ስለሆንሽ ብቻ humanity አላቸው።
ወስደው shelter አስገብተው ማደሪያ ይሰጡሻል። እንደገና ምግብ ይሰጡሻል። ብዙ ነገር አለ። አይ እኔ እከሌ ስፖንሰር አድርጎ ስላመጣኝ እሱም ገንዘብ የለውም እና እኔ ደግሞ እንደዚህ፣ no፣ እንደዛ የሚባል የለም እንዴ። ምክንያቱም ሜዳ ላይ እስክወጣ ድረስ ስፖንሰር አድርጎ ስላመጣኝ ሰውየው እኔን ማብላት ካልቻለ አንጀቴን አጥፌ ቤት ተኝቼ ጭንቅላቴን ማበላሸት የለብኝም። መንገድ መፈለግ፣ መነጋገር፣ መተጋገዝ መቻል አለብን። የካናዳ መንግስት የትም ቢሆን በስፖንሰር ነይ በምንም ነይ አመት ማኖር አለበት፣ which is ያስያዝሽው ብር ነው። ግን ደግሞ የለምና ማገዝ አይችሉም። እነሱም ስፖንሰር አድርገው ያመጡኝ ገንዘብ የላቸውም፣ ስራ የላቸውም፣ ቤት ናቸው ያሉት ከተባለ ግን አብረሽ ቁጭ ብለሽ መጎዳት እንደኔ እንደኔ ነገ ጠዋት የሚመጣው፣ ዛሬ እኮ ጥሩ ስትሆኝ ነው ነገ ጠዋት ለሚመጣው የምታስቢው አይደል እንዴ? ምክንያቱም አንቺ ያመጣሽው ሰው ዛሬ እንደሚፈልገው at least በልቶ የተወሰነ ነገር ጭንቅላቱ ሳይበላሽ ጊዜ ማሳለፍ መቻል አለበት። ነገ ጠዋትም እኮ ያ ሰው እንዲያመሰግነኝ ከሆነ ያመጣሁት ሰው ዛሬ ጥሩነቴን ማወቅ አለበት። ማምጣቴ ብቻ ምን ዋጋ አለው? ምክንያቱም በነፃ ምግብ የሚሰጥበት ሀገር እኔ መተኛ መሬት አንጥፈሽ ሺህ ሰው ብታሳድሪበት ምን ችግር አለው? ማለት ብዙ ነገሮችን መቻቻል እንችላለን። እኛ ደግሞ አበሾች በጣም ያማረ ባህል አለን። መረዳዳት የምንችልበት ነገሮች አሉና ያንን ማድረግ ብንችል ደስ ይለኛል።
መልካም፣ በጣም አመሰግናለሁ። ያው እንግዲህ ቃል ገብተሽልናል የተቸገሩ ልጆችን፣ በተለይ የኛ ተመልካቾች፣ በተለይ ይህን ቪዲዮ የምትመለከቱ ሰዎች ከታች ያላችሁበትን ከተማ ጻፉልን። በቁጥራችን ደግሞ text ላኩልን በፍጥነት እንድመልስላችሁ። Even የቤተሰብ ጨዋታን ለማዘዝ ስትፈልጉ text አድርጉ። ለምን ስልኩን በቃ አንዳንዴ ያው እኔም ብቻዬን ስለሆንኩኝ የምመልሰው በጣም ከባድ የሚሆንበት ሁኔታ ነው ያለ። ስለዚህ text አድርጉልን ይሄንን እድል እንድትጠቀሙ። At least እቺ እህታችን እውነት ለመናገር በጣም እንዳንቺ አይነት ሌሎችም በሌላ ከተማዎችም ካሉ አሁንም እነሱም text አድርገውልን ወደዚህ መጥተው የምንረዳዳበት ምናልባት ወይ የቴሌግራም group መክፈት ይኖርብናል። አዲስ ለሚመጡ ልጆች information የምናስተላልፍበት፣ እንደናንተ ቅርብ ቦታ ላይ ያሉ ቶሎ ቶሎ መረጃ የሚደርሳቸው ሰዎች apply አድርጉ፣ አዲስ የመጣችሁ በየከተማው ያላችሁ እንዲህ አይነት እድል አለ ብሎ link የሚላክበት private የሆነ group create ማድረግ፣ ግዴታ መሬት ላይ እስከምንወርድ መጠበቅ የለብንም። እሱ ጊዜ እና እሱን አስቢበትና አዲስ ለሚመጡ ልጆች፣ ተማሪዎች፣ እንደዚህ እርዳታ ለሚፈልጉ እርስ በርስ እንድንተጋገዝ information ታውቂያለሽ፣ ካናዳ መረጃ ከሌለ በቃ የትም ድፍን ነው የሚልብሽ። ስለዚህ information በማጣት ስለሆነ የምንጎዳው information የምንለዋወጥበት የቴሌግራም group ምናልባት surprise ታደርጊናለሽ ወይ ይሄንን የሚሰሙ አሉ በትምህርት መጥተው አግዘናቸው ሰዎች ጋራ እንዲያርፉ ያደረግናቸው በዚህ ፕሮግራም መቼም ያቅማችንን የተረዳዳንበት ሁኔታ አለ። እነሱ ደግሞ አሁን የተደላደለ ሁኔታ ላይ ያሉም አሉ። እስቲ ይሄንን እኔም እንግዲህ ለ community let me give back ብለው እንደዚህ የምንረዳዳበት group create ብናደርግ ወይም ብንመሰርት በጣም መልካም ነው ብዬ ነው የማስበው። ጌቢ ስለመጣሽ እጅግ አድርጌ ነው ማመሰግንሽ።
እኔም በጣም ነው የማመሰግነው።
ይሄ መጀመሪያችን ነው እንጂ የመጨረሻችን አይደለም። እንዳልኩሽ አዳዲስ እድሎች ሲመጡ እንደምትደውይልኝ ምንም ጥርጥር የለም። ተመልካቾቻችን እንግዲህ የዛሬ እንግዳችን ይሄን የመሰለ ጮማ የሆነ information ይዛልን ነው የመጣችው። እንዳልኳችሁ comment section ላይ መጻፍን አትርሱ። እንዲሁም በምንሰጣችሁ ስልክ ደግሞ text አድርጉልን። በተለይ እናት ሆናችሁ እንዲህ አይነት እድል የምትፈልጉ text አድርጉልን። እንዲሁም መማር ወረቀት ይዛችሁ መማር ፈልጋችሁ የቱ ጋር ነው የሚሄደው፣ ማን ያግዘኝ፣ information ግዴታ ጋቢ ራሷ ልትሞላላችሁ ራሱ የማይጠበቅባችሁ ልጆች አላችሁ። በጣም የተማራችሁ information ብቻ ምናልባት link ኡን ብቻ የምትፈልጉ ሰዎች ትኖራላችሁ። ስለዚህ መተጋገዝ ግዴታችን ነው። Community ያችንን ማሳደግ ግዴታችን ነው። ጋቢ እንግዲህ ስለመጣሽ እጅግ በጣም አድርጌ አመሰግንሻለሁ።
እግዚአብሔር ይስጥልኝ፣ አክብረሽ እዚህ ስላመጣሽኝ በጣም ነው የማመሰግነው።
ተመልካቾቻችን እንግዲህ ዛሬ ይዘንላችሁ የመጣነው ፕሮግራም ይሄንን ይመስል ነበረ። በቀጣይ ዝግጅት እስከምንገናኝ ድረስ ቸር ቆዩልን።